ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ከሀገር ውጭ የምትገኙ ውድ የፕሮግራማችን ተከታታዮች ፕሮግራማችንን በ Super Thanks፣ በ Super Sticker ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን እሁድ ከሚኖረን ፕሮግራሞች መካከል በቀዳሚነት የያዝነው በወቅታዊ መረጃ ነው። እንግዲህ በትናንትናው ዕለት የኤፍኤ ካፕ ጨዋታ በእንግሊዝ ዙሪያ ሲደረግ ነበር። ከሱ ጋር በተያያዘ ደግሞ አስደናቂ ውጤት የተመዘገበውን የብራይተን እና የቼልሲን የአሜክሱን ጨዋታ በተወሰነ መልኩ በሌላ ፕሮግራም ይዘንላችሁ እንመጣለን። ሌሎች ወቅታዊ መረጃዎች ይኖራሉ። እንዲሁም የምሽቱ ተጠባቂ የማድሪድ ደርቢ ጨዋታ 1-1 ተጠናቋል። ከረፍት በፊት ጁሊያን አልቫሬዝ በፍጹም ቅጣት ምት፣ ከረፍት በኋላ ደግሞ ኪሊያን ኢምባፔ አስቆጥሮ 1-1 ማድሪድ ደርቢ ተጠናቋል። ነገር ግን የኤፍኤ ካፕ ጨዋታ ዛሬም ይቀጥላል። ሊቨርፑልም ከሜዳ ውጪ ፕሌይማውዝን ይገጥማል። ከዛ በመቀጠል እንግዲህ ወደ ረቡዕ ዕለት ነው በእንግሊዝ ፕሪሚየር ሊግ ቀሪ ጨዋታ ሊቨርፑል የሚመለሰው። የቀሩት ታላላቅ ክለቦች ማክሰኞና ሮብ በሚደረግ የሻምፒየንስ ሊግ የጥሎ ማለፍ ጨዋታ 16 ውስጥ ለመግባት የመጀመሪያ ዙር ጨዋታ ይደረጋል ማለት ነው። ከዛ ጋር በተያያዘ እንግዲህ በጊዜው የሚኖረን ዘገባ ይኖረናል። አሁን ግን ይሄኛው ፕሮግራም በስፋት የሚያተኩረው በወቅታዊ ብቃት፣ በወቅታዊ form አስደናቂ ጉዞን እያደረገ የሚገኘው ሊቨርፑል ቀጣይ summer ከየትኛውም ጊዜ በላይ ከባድና ፈታኝ ጊዜያት በሊቨርፑል ቤት እየመጡ ያለ ይመስላል። የአዲሱ ስራ አስኪያጅ የትላልቅ ፖዚሽኖች ለውጥ ያመጣው ሪፎርም አለ። ከዛ በመቀጠል እንግዲህ ወደ ተጫዋቾች ወርደው መልሶ ግንባታ በሊቨርፑል ቤት በቀጣይ summer በይፋ ይጀምራል። ነገር ግን የመልሶ ግንባታው የሚደረግበት department እና እንዲሁም አሁን ላይ ምንም አይነት መረጋጋትም ሆነ ፍንጭም እንዲሁም በወቅታዊ ሁኔታ የተረጋገጠ ነገር ወይም ተጨባጭ ነገር ያልተገኘው የሶስቱ ተጫዋቾች ኮንትራት ጉዳይ እንዳለ ሆኖ የሊቨርፑል ኃላፊዎች ግን በዚህ ዓመት መጨረሻ በርከት ያሉ ተጫዋቾችን ከስብስቡ ለመሸኘት ከወዲሁ ቅድመ ዝግጅት እያደረጉ እንደሆነ እየተሰማ ነው የሚገኘው። ይህንን ተከትሎ ክለቡ በእነዚህ ተጫዋቾች ዙሪያ እነማንን ለመተካት አቅዷል? ለመልቀቅስ ለምን ወሰኑ? ለምን እንዳቀዱና ከወቅታዊ የቡድኑ እንቅስቃሴና አስተዋጽኦ መነሻ በማድረግ ቀጣይ summer ለሊቨርፑል፣ ለስሎት እንዲሁም ለታላላቅ ኃላፊዎች ማይክል ኤድዋርድን ጨምሮ ፈታኝ ጊዜያት እየመጡ ነው የሚገኙት። ከዚህ መካከል እንግዲህ በዋነኝነት ትላልቅ ለውጥ ከሚደረግበት position መካከል አንደኛው ግብ ጠባቂ ነው። እንደምታውቁት የሊቨርፑል ግብ ጠባቂ አሊሰን የ2 ዓመት ኮንትራት ነው የሚቀረው። ተጫዋቹ ኮንትራቱን የማደስ ያለማደሱ ጉዳይ እስካሁን ድረስ የተረጋገጠ ነገር የለም። ነገር ግን የቡድኑ ሁለተኛ ግብ ጠባቂ ኩቢን ከለኸር በቀጣይ summer ቡድኑ ይለቃል። በሱ ምትክ ቀደም ብሎ ሊቨርፑል ዝግጅት አድርጎ ማማርዳሽቪሊን ከቫሌንሺያ በ30 ሚሊዮን ፓውንድ ማስፈረሙ ይታወሳል። ነገር ግን የማማርዳሽቪሊ ደግሞ አንድ interview አንዳንድ የሊቨርፑል ደጋፊዎችን ጨምሮ የተለያዩ በሚዲያው ዙሪያ የሚሰሩ አንዳንድ ጸሐፊዎችን እያስገረመ ነው የሚገኘው። ማማርዳሽቪሊ ከባርሳ ሽንፈት በኋላ በአንድ የስፔን ሚዲያ በሰጠው ጋዜጣዊ መግለጫ በዘንድሮ የውድድር ዓመት በስፔን ከቆየሁባቸው ምክንያቶች መካከል አንዱ አሊሰን ነው። አሊሰን እያለ እንግዲህ በሊቨርፑል ቤት የመጫወቻ ደቂቃ አላገኝም። የዘንድሮን የውድድር ዓመት እንዳሳልፍ ያስገደደኝ የአሊሰን በሊቨርፑል ቤት በቋሚነት እንደሚዘልቅ ስለተረጋገጠ ነው። ይሄን ቅድመ ስምምነት አድርገን ነው በስፔን ቆይታ ያደረግኩት የሚል አስተያየት ሰጥቶ ነበር። አሁን ላይ ባለው እውነታ ደግሞ ከአሊሰን ይልቅ ኩቢን ከለኸር የመልቀቁ ጉዳይ እርግጥ እየሆነ መጥቷል። ምናልባት ማረፊያው የለንደኑ ክለብ ቼልሲ ሊሆን እንደሚችል ከወዲሁ አንዳንድ የሚወጡ የውስጥ አዋቂዎች ጥቆማዎች ያሳያሉ እና ይህንን ተከትሎ ምናልባት ኩቢን ከለኸር የቼልሲ የመጀመሪያ የ summer የዝውውር ሂደት ኢላማ ሆኖ የሊቨርፑል ኃላፊዎችም በደስታ ተጫዋቹን ለቼልሲ በ38 ሚሊዮን ፓውንድ ለመሸጥ ከወዲሁ ውስጥ ለውስጥ ድርድር መጀመሩን እየተዘገበ ነው የሚገኘው። ሁለተኛውና ዋነኛው department እንግዲህ የተከላካዩ ስፍራ ነው። የአንዲ ሮበርትሰን ክፍተት በዘንድሮ የውድድር ዓመት ካለፉት ጊዜያት በበለጠ እየተጋለጠ ነው የሚገኘው። የብቃት፣ የእድሜ በሊቨርፑል ቤት ለተከታታይ የውድድር ዓመት በቦታው ላይ ከፍተኛ የሆኑ ለውጦች ሳይደረጉ፣ መሻሻሎች ሳይደረጉ በኮስታስ ሲሚካስ ብቻ እረፍት እያገኘ ይሄ ተጫዋች ለሊቨርፑል ቤት ረዘም ላለ ጊዜ በቂ አገልግሎት ሲሰጥ፣ ያለውን ተሰጥኦ አቅም ሲያበረክት ነው የቆየው። በስተመጨረሻም እንግዲህ እድሜም ብቃትም ተያይዞ የሚመጡ አንዳንድ የብቃት መውረዶች ከእድሜ ጋር ተያይዞ የሚመጣ በአንዲ ሮበርትሰን በኩል ይታያሉ። ይሄ department እንግዲህ በዚህ summer እንደሚጠናከር ከወዲሁ እነዚህ ውስጥ አዋቂዎች እየዘገቡ ነው የሚገኙት። በዋነኝነት ሊቨርፑል ኢላማ አድርጎ የያዘው ደግሞ ኤት ኑሪን እና ማሎ ኬርኬዝን ነው። እንግዲህ አንዳንድ ዘገባዎች ደግሞ ከወደ ሆላንድ እንደሚያሳዩት ከሆነ ሀቶን ሊቨርፑል በተጨማሪ አማራጭነት እንደያዘ፣ ይሄ የአያክስ ወጣት ተጫዋች በአንድ ወቅት ሊቨርፑል በቅርብ በሜዳው ኢፕስዊች ታውንን 4-1 ባሸነፈበት ጨዋታ በራያን ግራቨንበርግ በብሔራዊ ቡድኑ ጓደኛ invite ግብዣ ተደርጎለት ወደ አንፊልድ መጥቶ ይህን ጨዋታ እንደታደመ ሲገለጽ ነበርና ይሄ ተጫዋች ሌላኛው አማራጭ ነው። በዚህ ቦታ ተጫዋች የመዘዋወሩ እድል ከፍተኛ ነው ማጠናከራቸው። ነገር ግን አንዲ ሮበርትሰንን ሸኝተው ወይም ከክለቡ አሰናብቶ አይደለም። ሮበርትሰንን በተሻለ ሁኔታ ሊተካ የሚችል፣ ሮበርትሰን ለሚመጣው ተጫዋች ጥሩ backup ሆኖ በስብስቡ ላይ እንዲቆይ ተደርጎ ኮስታስ ሲሚካስን ለመሸኘት እንዳሰቡ ነው እየተገለጸ የሚገኘው። ሌላኛው ጉዳይ እንግዲህ የቫንዳይክ ነው። ከተወሰኑ ቀናት በፊት የሊቨርፑል ኃላፊዎች እና የቫንዳይክ agent positive የሆነ ድርድር እንዳደረጉ እነ ፋብሪዚዮም ሲገልጹ ነበር። በኮንትራቱ ዙሪያ አሁን ቫንዳይክ የመቆየቱ እድል ፍንጭ እየታየ እንደሆነ ነው ዘገባዎች የሚያሳዩት። ከዛ በዘለለ የወጡ ምንም አይነት የተረጋገጡ ጉዳዮች የሉም። ነገር ግን ባለፉት ቀናት የቫንዳይክ agent ና የሊቨርፑል ኃላፊዎች ድርድር ማድረጋቸው ነው እየተገለጸ የሚገኘው። ነገር ግን የቫንዳይክ ተጣማሪ ኢብራሂም ኩናቴ አሁን ከሚያገኘው ደሞዝ በከፍተኛ ሁኔታ ማሻሻያ ተደርጎ ከፍተኛ ጥቅማ ጥቅም የሚያገኝበት ኮንትራት ቀርቦለት ተጫዋቹ በቃላት ደረጃ ተስማምቷል። ግን ኮንትራቱን ለመፈረም አሁን ላይ ፈቃደኝነቱን አላሳየም። በቃላት ደረጃ ግን ቅድመ ስምምነት ተደርጓል። ይህም ከሚያሳዩ ጉዳዮች መካከል አንዱ ተጫዋቹ ቀጣይ የሊቨርፑል እቅድና የእነዚህ ተጫዋቾች ኮንትራት መፈረምን በደንብ መመልከት እንደሚፈልግ ነው አንድ የፈረንሳይ ሚዲያ እየጻፈ የሚገኘው። ይሄ ማለት የቫንዳይክን፣ የነ አርኖልድ፣ የሳላን ቆይታ በተመለከተ ነው ኩናቴ የራሱን ውሳኔ መወሰን የሚፈልገው። እና ከዚህ ጋር በተያያዘ እንግዲህ የማድሪድ እና የፓሪስ ሴን ጀርሜን ፍላጎት በተጫዋቹ ላይ ጠንካራ እንደሆነ ይታወቃል። ይሄ ተጫዋች እንግዲህ ይሄ የውድድር ዓመት ሲጠናቀቅ 2 ዓመት ብቻ ነው በኮንትራቱ ላይ የሚቀረው። ሌላኛው የሊቨርፑል የቤት ስራ ማለት ነው። እስካሁን ከጠቀስኩላችሁ ቦታ አንድ ግብ ጠባቂ፣ አንድ ግራ fullback፣ ቫንዳይክ ኮንትራት ማይፈርም ከሆነ የቫንዳይክ position፣ ኩናቴ ኮንትራት ማይፈርም ከሆነ በኩናቴ position። ትልቁ አሳሳቢው ጉዳይ ደግሞ የቀኝ ተከላካዩ ትሬንት አሌክሳንደር አርኖልድ ጉዳይ ነው። እስካሁን መቋጫ ያልተገኘለት፣ የሊቨርፑል ኃላፊዎች ከአርኖልድ ይልቅ በሁለቱ አንጋፋ ተጫዋቾች ላይ ተስፋ አድርገዋል ነው የሚለው። እንዲሁ ዘገባው እንደሚያሳየው ከሆነ በቫንዳይክ እና ሳላ ጉዳይ ሊቨርፑሎች ተስፋ አድርገዋል ከአርኖልድ ይልቅ። ይህ ተጫዋች እንግዲህ የመጨረሻ ውሳኔውን በአመቱ መጨረሻ እንደሚያሳውቅ ተማምኖ ነው አሁን ላይ ጉዳዩንም የሚነሱ በርካታ ጥያቄዎችን ለማርገብ የመጨረሻ ውሳኔ ላይ ደርሰው በዚህ የውድድር ዓመት መጨረሻ ሊቨርፑልን አርኖልድን ለማሳመን፣ ማድሪድ ደግሞ በተሻለ እድሉን ለመጠቀም summer ላይ በቃ ከፍተኛ የዋጋ አቅርቦት እያደረጉ ሁለቱ ክለቦች ይሄ በተለምዶ bidding war እንደሚባለው የደሞዝ ማሻሻያ፣ ጥቅማጥቅም፣ ቦነስ፣ የተለያዩ ጉዳዮችን እያካተቱ ኮንትራት ያቀርቡለታል። ተጫዋቹ እንግዲህ ውሳኔውን በአመቱ መጨረሻ ያሳውቃል ማለት ነው። ከኋላ የሚገኘው ምናልባት የኩናቴ ኮንትራት ከተራዘመ እንጂ በሶስት በአራት position ላይ ሊቨርፑል መልሶ ግንባታ ውስጥ ይገባል። አንደኛ በአማካዩ ስፍራ እንግዲህ እንደምታውቁት አብዛኛው ተጫዋች በአማካይ ስፍራ በተጠናቀቀው የውድድር ዓመት ነው የተዘዋወሩትና መልሶ ግንባታ ከተደረጉ ፖዚሽኖች በቅርብ ዓመት ውስጥ አማካዩ ስፍራ ነው። የፊት መስመርና የኋላ መስመሩ በየርገን ክሎፕ ረዘም ላለ ጊዜ ፕላን ተደርጎ የተገነባ ስለሆነ ብዙም አሳሳቢ አልነበረም። አምና ግን የነ ሄንደርሰን፣ ፋቢኒዮ፣ ሚልነር፣ ኬታ በርካታ አማካዮች መልቀቃቸውን ተከትሎ ሊቨርፑሎች በ position ኑ ላይ አዳዲስ ተጫዋቾችን ማምጣት የግድ ይል ነበር። በዛም እንግዲህ ማካሊስተር፣ ሶቦዝላይ፣ ግራቨንበርክ እና ኤንዶን አዘዋውሮ አማካዩን ክፍል መልሰው ገንብተዋል። ምንም አይነት አሳሳቢነት የሌለው ነገር ግን ኤንዶ፣ ሄርቪ ኤሊየት እና ሞርተን ከዚህ ቡድን በቀጣይ summer እንደሚለቁ ነው ጥቆማዎች የሚያሳዩት። ኤሊየትን በ38 ሚሊዮን ለብራይተን ወይም ለቦሩሲያ ዶርትመንድ ለመሸጥ፣ ሞርተንን እንዲሁም በፕሪሚየር ሊግ ላሉ ክለቦች ወይም ለባየር ለቨርኩዘን እስከ 25 ሚሊዮን ፓውንድ ለመሸጥ እንደታቀደና ኦሎምፒክ ሊዮን እንዲሁም ፉልሃም የዋታሩ ኢንዶ ፈላጊ ስለሆኑ ይህን ተጫዋች ይሸኛሉ። ነገር ግን እነዚህ ተጫዋቾችን የሚሸኙበት ዋነኛ ምክንያት በ6 ቁጥር ቦታ ላይ ማርቲን ዙቢመንዲን ለማምጣት በድጋሚ ጥረት ይደረጋል ወይም ወደ ሌሎች ፕላኖች ታሳቢ ተደርገው ወደዛ እቅድ ይገባል። ምናልባት አንድ አማካይ ሊመጣ የሚችልበት እድል ሰፊ ነው። ምክንያቱም በእነዚህ አራት ተጫዋቾችንም ቀጣይ የውድድር ዓመት እንደማይዘልቁ ይታወቃል። ስለዚህ አሁን የጠቀስኩላችሁ ተጫዋቾችን በመሸኘት አንድ ውድ በቦታው ላይ ቋሚ የሚሆን አገልግሎቱ ከፍ ያለ ወይም ዙቢሜንዲ ወይም ሌሎች ተጫዋቾችን በአማራጭነት እንዲያዙና ለማዘዋወር ጥረት እንደሚያደርጉ ተጠቁሟል። ይሄኛው ፕሮግራማችን ግን በደንብ ትኩረት የሚያደርገው የፊት መስመሩ የሊቨርፑል አማራጭ ነው። በዚህን ሰዓት በሊጉ አስፈሪ የፊት መስመር አማራጭ ያለው፣ በቡድኑ ውጤት ላይ ቀጥተኛ አስተዋጽኦ እያደረጉ የሚገኙት ወሳኝ የሊቨርፑል የማሸነፊያ መንገድ መካከል አንዱ የአጥቂው ክፍል ነው። ከየትኛውም ቡድን ጋር ሲነጻጸር ያለው quality አንደኛ በብስለት፣ ሁለተኛ በአጨራረስ፣ በየትኛውም አጋጣሚ ግብ ለማስቆጠር ሁነኛ የፊት መስመር አማራጭ ያለው፣ አንዱን ተጫዋች አስቀምጦ አንዱን ለማሰለፍ የሚቸግር quality ነው በስብስብ ውስጥ የተገነባው። መጀመሪያ ካሉ አምስት አማራጮች ውስጥ አንድ ተጫዋች ፍሬድሪኮ ኬዛ እዚህ ስብስብ ላይ ተጨመረ። ነገር ግን አሁን ከሊቨርፑል አቅራቢያ የሚወጡ መረጃዎች እንደሚያሳዩት ከሆነ የሊቨርፑል coaching staff እና ቦርዱ ባለፉት ቀናት በመልሶ ግንባታና ቀጣይ ፕላን ዙሪያ እየመከሩ እንደቆዩ ነው የሚያሳየው። ከዚህም ጋር በተያያዘ በመጀመሪያ ደረጃ ዳርዊን ኑኔዝን በጥር የዝውውር መስኮት ከአልሂላልም ከተለያዩ ክለቦች የመጣላቸውን ጥያቄ ውድቅ ያደረጉበት ዋነኛ ምክንያት በ position ኑ ላይ ሊቨርፑል በ January የዝውውር መስኮት ምንም አይነት ተጫዋች ሊያገኝ አልቻለም። ይህንን ተከትሎ ጥያቄዎቹን ውድቅ አደረጉ። ውድቅ የሆነው ግን ለጥር የዝውውር መስኮት ብቻ እንደሆነና ከጀርባም የተወሰኑ ድርድሮች በሂደት ላይ እንደቆዩ ነው የሚያሳየውና ወደ አልሂላል ወይም ሌላ ትልቅ የአውሮፓ ክለብ ሊቨርፑል የሚፈልገውን 78 ሚሊዮን ፓውንድ ለዳርዊን ኑኔዝ ከ2 ዓመት በፊት ያወጣውን ገንዘብ የሚያቀርብ ክለብ ከመጣ እንደሚሸጡ ከወዲሁ ተስማምቷል እና ምናልባት የሳውዲ ክለቦች በቀጣይ የዝውውር መስኮት ሂሳባቸውን አሻሽለውም ከመጡ ሊቨርፑልን ትርፋማ በሚያደርግ መልኩ ተጫዋቹን ሊሸጡ እንደወሰኑ ይሄ የሊቨርፑል ውስጥ አዋቂ አያይዞ ያነሳልና የኑኔዝ መልቀቅ የማይቀር እንደሆነ አሁን ላይ እየተረጋገጠ መጥቷል። ነገር ግን አወዛጋቢ ጉዳይ እየወጣ የሚገኘው በዲዬጎ ዦታ እና ሉዊስ ዲያዝ ዙሪያ ነው። ሁለቱ ተጫዋቾች እንግዲህ በሊቨርፑል ኃላፊዎች ዘንድ የተለያየ እይታ ነው ያላቸው። የዦታ አስተማማኝ ብቃቱ ሁሌ ይታወቃል። Quality ው፣ አጨራረሱ፣ በሊቨርፑል ቤት ያለው ሚና በየትኛውም አሰልጣኝ ተቀባይነት ይኖረዋል። የጤንነቱ ጉዳይ ግን ከጊዜ ወደ ጊዜ እድገት ማሳየት ወይም በሙሉ fitness የውድድር ዓመቱን ለማጠናቀቅ የሚያስችል የጤንነት አቅም የለውም። ይሄ ተጫዋች በየውድድር ዓመቱ ከዦታ ሊቨርፑል የሚፈልገውን አገልግሎት ከማያገኝበት ዋነኛና ብቸኛ ምክንያት መካከል የዦታ ጤንነት ነው፣ ተደራራቢ ጉዳት። ይህን የሊቨርፑል fitness አሰሪዎችን፣ coaching staff ን፣ አሰልጣኙን በተወሰነ መልኩ ቅሬታ ውስጥ እንደከተተና በተጫዋቹ ብቃት 100% እንደሚተማመኑ፣ ነገር ግን አገልግሎቱ ውስን መሆኑ ደግሞ በጤንነት የተነሳ ተጫዋቹን በተሻለ ሂሳብ ገበያ ላይ ካገኙ ሊሸኙት እንደሚችሉ፣ ግን የጆታ ጉዳይ 50-50 ነው። የሉዊስ ዲያዝ ግን አንደኛ ውስጣዊም ችግር አለ፣ በሌላ በኩል ደግሞ የተጫዋቹን ፍላጎት አለ። በዋነኝነት የሚነሳው በቅርብ ጊዜያት ሊቨርፑል በተለይ ባየር ሌቨርኩዘንን 4-0 አንፊልድ ላይ ካሸነፈበት ጊዜ አንስቶ ተጫዋቹ ሃትሪክ መስራት ይታወሳል በዛ ጨዋታ። ነገር ግን በሐሰተኛ 9 ቁጥር ሚና ስሎት ሞከሩት። በቦታው ላይ ለተወሰኑ ሳምንታት፣ ለተወሰኑ ጨዋታዎች ውጤታማ ሆኖ ራሱን እዛ ጋር ማሳየት ችሎ ነበር። በዚህም በዘጠኝ ሐሰተኛ 9 ቁጥር position ላይ ዲያዝን ለማጫወት ወስነው ከተጫዋቹ የሚገኘው ውጤታማነት በታቀደው ደረጃ ሊሆን አልቻለም። በተለይ ባለፉት 17 ጨዋታዎች በመጀመሪያ የውድድር ዓመቱ አጀማመር ከአምስት አምስት አስቆጥሮ በ10 ጨዋታ ዘጠኝ ግብ ላይ ተሳትፎ የዲያዝ ውጤታማነት በይበልጥ ተሻሽሎ እኛም ፕሮግራም ሰርተንለት ነበር። ተጫዋቹን ወደ box ቀረብ ብሎ ከክንፍ ተጫዋች ይልቅ ከክንፍ ላይ የሚነሱ dribble ኦች ወደ box እያበዛ እንዲጫወት እና ወደ box ቀረብ ብሎ እንዲጫወት የተሰጠው ሚና ለዲያዝ ከፍተኛ ምቾት ተሰምቶት ተጫዋቹ እንግዲህ ከግብ ጋር ያለው መግባባት ፍጹም የተለየ ሆኖ በቅርብ ጊዜያት እንደምናስታውሰው ዲያዝ አንድ ግብ ለማስቆጠር በተጠናቀቀው የውድድር ዓመት 285 ደቂቃ ይፈጅበት ነበር። በዘንድሮ የውድድር ዓመት ግን አንድ ግብ ለማስቆጠር 93 ደቂቃ ነበር በአንድ ወቅት ዲያዝ የሚፈጅበት። ከፍተኛ ውጤታማነት ይታይ ነበር ተጫዋቹ ላይ አጀማመሩ በተለይ እስከ November አካባቢ። ነገር ግን ባለፉት ጨዋታዎች የዲያዝ የብቃት መውረድ እና ከግብ ጋር ያለው ግንኙነት ካለፉት ጊዜያት መሻሻል አለማሳየቱ አንደኛ በሊቨርፑል ኃላፊዎች ዘንድ በደንብ ማስታወስ ያለብን በመጀመሪያ የውድድር ዓመት ዝግጅት ወቅት የሊቨርፑል ኃላፊዎች በ position ኑ ላይ ተጫዋች ፍለጋ ወደ ገበያ መውጣታቸውን መዘንጋት የለብንም። ከኒውካስል ጋር ድርድር ተደርጓል በአንቶኒ ጎርደን ዙሪያ። በስተመጨረሻም የካውንሳ ድርድር የዝውውሩ አካል እንዲሆን ስለተፈለገ ያ ጉዳይ መቋጫ ሳይገኝለት በአየር ላይ ነው የቀረው። ሊቨርፑልም የካውንሳን ውል ውድቅ አድርገው ከዛም በኋላ ሌላ ጥያቄ አላቀረቡም። ኒውካስሎችም በተጨማሪ ሌላም ሂደት አልተመለከቱም በዚህ ዝውውር በኩል። ስለዚህ ይሄ ጉዳይ አልተቋጨም፣ አየር ላይ ነው የቀረው። ግን ሊቨርፑል በዚህ ተጫዋች ዙሪያ ሌላ አማራጭ መመልከቱን መዘንጋት የለብንም። ዲያዝ ግን በብቃቱ እንዳሳመነ የውድድር ዓመቱ መጀመሪያ አካባቢ ሲነሳ ነበር። ከዛ በመቀጠል እንግዲህ ለዲያዝ ጥያቄ ቀርቦለት ነበር፣ የኮንትራት ማራዘሚያ ጥያቄና ያ ድርድር ተጀምሮ በአጋጣሚ ወደ November መጨረሻ አካባቢ የኮንትራቱ ጉዳይ ወዲያውኑ የተቋረጠው። አሁንም ዘገባዎች እንደሚያሳዩት ከሆነ የዲያዝ ኮንትራት የማራዘም ጉዳይ አሁን ላይ በከፍተኛ ሁኔታ ትልቅ ችግር ውስጥ እንደገባ ነው። በዋነኝነት የሚነሳው ተጫዋቹ የሚያገኘው ደሞዝ ነው። 50 ሺህ ፓውንድ ነው የሚያገኘው። በዲያዝ ብቃት quality በሚያሳየው እንቅስቃሴና በሱ እድሜ በሱ quality ደረጃ የሚገኙ ሌሎች ተጫዋቾች ከሚያገኙት ደሞዝ ጋር ሲነጻጸር በቂ እንዳልሆነ ይታወቃል። 50 ሺህ ፓውንድ የሚያገኝ ተጫዋች እንግዲህ በዚህ ደረጃ አስተዋጽኦ ከፍ ካለ ይሄ ተጫዋች የኮንትራት ማሻሻያ የቀረበለት 120 ሺህ ፓውንድ ነው። ነገር ግን ዲያዝ በዚህም ደስተኛ ሳይሆን ቀርቶ በተለይ ደግሞ የሊቨርፑል ኃላፊዎች ሌሎች አማራጮችን ተመልክተው ነው የውድድር ዓመቱን የጀመሩት። ስለዚህ ይሄ ተጫዋች ቀደም ብሎም እቅዳቸው ውስጥ ያለው ጥርጣሬ ስለነበር፣ በእቅዳቸው ውስጥ ጥርጣሬ ስለነበር ከተጫዋቹ ጋር አብሮ በጋራ ለመዝለቅ በወቅታዊ ብቃት ኮንትራት አቀረቡ። ያን ኮንትራት ተጫዋቹ አልፈረመም። የባርሳ ጠንካራ ፍላጎት አለ። እንዲሁም ሳይታሰብ ለኩቢን ከላኸር ለሊቨርፑል ኃላፊዎች ጥያቄ ያቀረቡት ቼልሲዎች በአሁኑ ስብስብ ውስጥ በቼልሲ ከፍተኛ በቡድኑ ቀዳሚ ተከፋይ በማድረግ እስከ 310 ሺህ ፓውንድ ገደማ ለሉዊስ ዲያዝ ለመክፈልና 70 ሚሊዮን ፓውንድ በዚህ የውድድር ዓመት መጨረሻ ለዲያዝ ለማቅረብ ቅድመ ዝግጅት እንዳደረጉ እየተዘገበ ነው የሚገኘውና ለሊቨርፑል ኃላፊዎች 100 ሚሊዮን ፓውንድ በኩቢን ካላኸር እና በሉዊስ ዲያዝ ዝውውር ዙሪያ ጥያቄ ሊቀርብ እንደሆነ እየተዘገበ ነው የሚገኘው። ይሄ 100% የተረጋገጠ መረጃ ነው። ቼልሲዎች ተጫዋቹን የምንጊዜም ከፍተኛ ተከፋይ ለማድረግ እንዲሁም ኩቢን ካላኸርን አንድ ላይ ከሊቨርፑል ለማዘዋወር የሁለቱ ተጫዋቾች agent ከክሊርሌክ ካፒታል ኃላፊዎች እና ከነ ዊኒስተን ሊ ጋር ተገናኝተው መደራደራቸው እየተዘገበ ነው። በዲያዝ ላይ ቼልሲ፣ ባርሳ እንዲሁም ፓሪስ ሴን ጀርሜን ቀደም ብሎ ፍላጎት ነበረው። ከተጫዋቹ ዝውውር ወጥቷል። አልሂላል ግን ለኑኔዝም ለዲያዝም ከፍተኛ ክፍያ ለመክፈል የተሻለ የዝውውር ጥያቄ ሊያቀርብ እንደሚችል እየተጠቀሰ ነው እና ዲያዝ የመልቀቁ እድል ከኑኔዝ እኩል ከፍ ያለ ይመስላል። አሁንም በተጨማሪ አንድ ጉዳይ ላስታውሳችሁ። ሊቨርፑል በጥር የዝውውር መስኮት ወደ ፓሪስ ሴን ጀርሜን የተዘዋወረውን እኮ ክቫራትስኬሊያን ለማዘዋወር ከፍተኛ ጥረት አድርጎ በተወሰኑ ሂደቶች ተቋረጡ። ፓሪስ ሴን ጀርሜን ተጫዋቹን አስፈረመ። ሊቨርፑል ከዝውውሩ ወጣ። አሁንም በተመሳሳይ ተጫዋች እየመለመሉ የሚገኙት በዚህ ተጫዋች ዙሪያ ነው። ከፊት መስመር በኩል ሳላ ኮንትራት አልፈረምም እየተባለ የሊቨርፑል ኃላፊዎች ግን ትኩረት ያደረጉት በተቃራኒ position ላይ የሚጫወተውን የዲያዝን position ነው እና ይሄ ጉዳይ እንግዲህ ከወዲሁ መቋጫ ሳይገኝለት ሉዊስ ዲያዝ ከአንፊልድ ደጅ ላይ እንደቆመ ነው ሁኔታዎች የሚያሳዩት እና ዲያዝም ሊለቅ ይችላል። ዲያዝ እና ኑኔዝ የመልቀቃቸው እድል አሁን ላይ በጣም ከፍ ያለ ይመስላል እንደ ዘገባው ሁኔታ ስንመለከትና ሁለቱ ተጫዋቾች ሊለቁ ይችላሉ። ሁለቱንም በከፍተኛ ክፍያ ሸኝተው ሊቨርፑሎች ሌላ ተጫዋች ማምጣትን ነው እያቀዱ የሚገኙትና ምናልባት በዲዬጎ ዦታ የጤንነት ጉዳይ መሻሻል የሚታይ ከሆነ ተጫዋቹ ተጨማሪ 2 ዓመት ኮንትራት ፈርሞ በሊቨርፑል ቤት ሊቆይ ይችላል። ነገር ግን አሁንም እንደ ዘንድሮ የውድድር ዓመት በተመሳሳይ የጤንነት ጉዳይ ቀጣይ ጊዜያትን ወጥ የሆነ ብቃት የማያሳይ ከሆነ እነዚህን ተጫዋቾችን ተከትሎ ዲዬጎ ዦታም ሊለቅ ይችላል። ስለዚህ በዘንድሮ የውድድር ዓመት ገና እንደጀመረ ሰባት ጨዋታዎች ላይ ቋሚ በመሆን ዦታ አስተማማኝ ጤንነት ላይ እንደሚገኝ ሲያሳይ ነበር። ከቼልሲ ጋር ባጋጠመው የጎድን ጉዳት ረዘም ላለ ጊዜ ቆየ። በድጋሚ በተነሳበት ጨዋታ አሁንም የቀድሞ ህመሙ ታፋው ላይ ያጋጠመው ከፍተኛ ጉዳት ስለነበር በአንድ ወቅት ያ ጉዳት እንደገና ገሽቶበት ተጫዋቹ ለተጨማሪ ጊዜያት በጉዳት ቆይቶ ነው አሁን እንግዲህ በተከታታይ ጨዋታዎች ላይ bench ላይ መቀመጥ የቻለው። ስለዚህ ይሄ የወጥነት ችግር በዲያዝ፣ በኑኔዝ እና በዦታ በኩል የሚታየው ክፍተት የሊቨርፑል ኃላፊዎችን ቀጣይ የውድድር ዓመት በእንዲህ አይነት ሁኔታ ሊዘልቁ እንደማይችሉ ቀደም ብሎ ስላሰቡ ቅድመ ዝግጅት ጀምረዋል። ታዲያ ሊቨርፑል በሁሉም department ወደ ዘጠኝ ተጫዋቾች ሳላ፣ አርኖልድ፣ ቫንዳይክን ጨምሮ፣ ምክንያቱም እስካልፈረሙ ድረስ free agent የመሆናቸው እድል 100% የተረጋገጠ ነው። እስከሚፈርሙ ድረስ እንግዲህ እንደሚለቁ ነው የሚታሰበው። ከዚህ ስብስብ ላይ ዘጠኝ ተጫዋች የመልቀቁ እድል ሰፊ ነው ነው አሁን ላይ ዘገባዎች የሚያሳዩት። ስለዚህ ሊቨርፑሎች በምን አይነት መንገድ ነው እነዚህን ተጫዋቾች ለመተካት ጥረት ማድረግ የጀመሩት? አንደኛ እንግዲህ በከፍተኛ ሁኔታ ሊቨርፑሎች እየሰሩ የሚገኙት ከተከላካይ ስፍራ ይልቅ የፊት መስመሩ ላይ። አንዳንድ ሁኔታዎችን ግን ስንመለከት ይሄ የዲያዝ እና የኑኔዝ ጉዳይ በሊቨርፑል ኃላፊዎች ዘንድ እንዳከተመ ነው የሚያሳየው። አንደኛ የሊቨርፑል ፍላጎት ከወትሮ ጠንካራ እንደሆነ በጣም ለሊቨርፑል ቅርብ የሆኑ ጸሐፊዎች የነ ፖል ጆይስን ዘገባ ብትመለከቱ በአሌክሳንደር ኢሳክ በኩል ያላቸው position የሊቨርፑል ኃላፊዎች አሁን ላይ የጀመረ ሳይሆን ባለፈው summer ኒውካስሎች ሊቨርፑል እንዲያስፈርም 150 ሚሊዮን ፓውንድ እና ዣሬል ካውንሳን በዚህ ዝውውር ላይ አካተው እንዲያቀርቡ የኒውካስል ኃላፊዎች ጥያቄ ጠይቀው ነበር ለሊቨርፑል ኃላፊዎች። ሊቨርፑል አይደለም ጥያቄውን ያቀረበው፣ ኒውካስል ነው ለሊቨርፑል እነዚህን ሁለት ተጫዋቾችንና ካውንሳን የድርድሩ አካል እንዲያደርጉ ነው የተጠየቁት። ወዲያውኑ ውድቅ ያደረጉት። የሊቨርፑል ፍላጎት ግን በአንቶኒ ጎርደን በኩል ጠንካራ መሆኑን በጊዜውም ሲነሳ ነበር። ሁለቱም ጥያቄዎች የቀረቡት ወደ ሊቨርፑል ኃላፊዎች ነው እና ጠንካራ ግንኙነት አለ በሁለቱ ክለቦች መካከል። እና በድጋሚ ያ ጉዳይ መቋጫ ያልተገኘለት ሊቨርፑል ምናልባት በቀጣይ summer በኢሳቅ በኩል ከፍተኛ ክፍያ፣ በተለይ ደግሞ የ PSR ን ሕግ ሊቨርፑል በቀጣይ ዝውውር መስኮት ከ19 ክለቦች በበለጠ ዝውውር ላይ መሳተፍ ይችላል። እስከ 400 ሚሊዮን ፓውንድ net spend ማድረግ ይችላል። ጥሬ ገንዘብ ሊቨርፑል ማውጣት ይችላል። አሁን ላይ ባለው የሂሳብ መዝገብ ሶስት ዝውውሮች ላይ ሊቨርፑል 10 ሚሊዮን ፓውንድ ብቻ አውጥቶ ነገር ግን ወደ ካዝናው ገቢ ያደረገው በዝውውር ሂደት ብቻ የአካዳሚ ተጫዋቾችን ጨምሮ 100 ሚሊዮን ፓውንድ ነው። ይሄ ደግሞ ምን ያክል ቡድኑን ትርፋማ እንዳደረገና ሰፊ የሂሳብ መዝገብ በየውድድር ዓመቱ እየተሸጋገረ የሚመጣ የሂሳብ ነፃ መዝገብ አለ። ይህንን ተከትሎ ለኢሳቅ 120 150 ሚሊዮን ፓውንድ ገደማ ለመክፈል አንደኛ የዲያዝ እና የኑኔዝ የዝውውር ሂሳብ አለ። ከፍተኛ ኢንቨስትመንት ለማድረግ የሚደፍሩ ይመስላል አሁን ላይ ባለው ሁኔታ። ምክንያቱም ሁለት ተጫዋችን በሁለት quality ከመተካት ይልቅ አንድ ጥራት ያለው ሁነኛ ተጫዋች አምጥተው ቦታው ላይ በአንዴ ቋሚ የሚሆን፣ አገልግሎቱ ሰፊ የሆነ፣ የጤንነቱ አስተማማኝነት ደግሞ ከፍ ያለ ተጫዋችን ነው ማዘዋወር የሚፈልጉት። በዚህ በኩል የምልመላ ሂደት በተለይ በሚሻል ቡቼል የሚባል አንድ የሊቨርፑል አዲስ በኤድዋርድ አማካኝነት የመጣ የተጫዋቾች analysis፣ የ performance analysis የሚሰራ፣ ጠለቅ ያለ አልጎሪዝምን በመስራት የሚታወቅ አዲስ የእግር ኳስ ሳይንቲስት አምጥተዋል ሊቨርፑሎች። በቅርብ ጊዜያት ውስጥ ነው የስራ ቅጥሩ ራሱ የተፈጸመውና ይሄ ግለሰብ ካደረጋቸው ጥናቶችና አንዳንድ ሂደቶች የስካውት ሪፖርቶች እንደሚያሳዩት ከሆነ ኢሳክ ተቀዳሚ ምርጫ እንደሆነ ዘገባዎች አያይዘው ያነሳሉ። እና በዚህም በኩል የሊቨርፑል ኃላፊዎች በተለይ የመጀመሪያ ዙር የግማሽ የሊቨርፑል ቤት ቆይታቸው የስራ አፈጻጸም የምን የሚባል በርካታ ስብሰባዎች አሉና በዛም ወቅት የተነሱ ወሳኝ ነጥቦች መካከል የፊት መስመሩን በኩል ማጠናከር ነው። እስካሁን ግን የሚያስገርመው ነገር የሊቨርፑል ኃላፊዎች በተጫዋቾቹ ኮንትራት በኩል relax ያደረጉት አንድ ትልቅ እውነታ ስለያዙ ነው የሚል ጥቆማ ሁሌ ይነሳል። ያ እውነታ ግን እስካሁን ግልጽ ሆኖ የወጣ ነገር የለም። ስለዚህ ኑኔዝን ወደ ሳውዲ፣ ዲያዝን ወደ ተቀናቃኝ ክለብ ቼልሲ የመሸኘታቸው ጉዳይ የማይቀር ይመስላል። ዦታን በዚህ ብቃት የሚቀጥል ከሆነ፣ የጤንነቱ ሁኔታ አስተማማኝነቱ የማያገኝ ከሆነ ዦታም እነዚህን ተጫዋቾች ተከትሎ ከአንፊልድ ሊወጣ ይችላል። ስለዚህ ሊቨርፑል ቀጣይ summer ከፍተኛ ፈተናና ትልቅ መልሶ ግንባታ ውስጥ መግባቱ የማይቀር ነው። በዝውውር ከየትኛውም የእንግሊዝ ክለብ በላይ በንቃት ይሳተፋል። ቡድኑን እንግዲህ መልሶ መገንባት ነው። በዚህ ሂደት ላይ የአሰልጣኙ ውጤታማነት፣ የሚያቀርቡት research፣ እንዲሁም የሚፈልጉት ተጫዋቾች በ position ላይ የሚታየውን ክፍተት ከግምት ውስጥ በማስገባት ነው ወደ ገበያ የሚወጡት። እና በቅርብ ሳምንት አይታችሁ ከሆነ በየጨዋታው ሪቻርድ ሂውዝ ሜዳ ውስጥ ይገኛል፣ የሊቨርፑል sporting director። በጣም የሚያስገርመው ግን በመጀመሪያ ዙር የሊቨርፑል 16 ጨዋታዎች ላይ ሪቻርድ ሂውዝ ሜዳ ተገኝቶ የሊቨርፑልን ጨዋታ አይመለከትም። በእርዝ የሚገኘው የ training ማዕከል፣ በኪርኪቢ የሚገኘው የ training ማዕከል ተቀምጠው ነው ጨዋታዎችን የሚገመግሙት እንጂ ሜዳ አይገኙም ነበር። አሁን ሁለተኛ ዙር ላይ እያንዳንዱ ጨዋታ በሜዳም ከሜዳም ውጭ ይሄ sporting director ሜዳ እየተገኘ እያንዳንዱን ሂደት እየተመለከተ ነው የሚገኘው እና ሊቨርፑል busy የሚሆንበት ጊዜ እየመጣ ነው የሚገኘው። አሁን ከውጤት ጋር ከስኬት ጋር አሁን የሚታየው የሊቨርፑል ቤት mood ይሄን ጉዳይ የሚያስቀጥልበት ከፍተኛ ግንባታ ውስጥ ነው የሚገባው። መልሶ ግንባታ ምናልባት የተሰጋው ያኔ የውድድር ዓመቱ መጀመሪያ የነበረው የአብዛኛው ስጋት የሚጀምርበት ወቅት ሊሆን ይችላል። አሁን የተሸጋገረው ስብስብ ምን ያክል ውጤታማ እንደሆነና የተቀናጀ እንደሆነ በሜዳ ላይ በውጤት እየታየ ነው። በሁሉም ውድድሮች በአንድ በተወሰነ ወይም በተገደበ ውድድር ላይ ሳይሆን ሊቨርፑል በተሳተፈበት ውድድር ሁሉ አሳማኝ የሆነ ብቃቱን እያሳየ ነው። ይህን ጉዳይ ደግሞ የማስቀጠል ትልቁ ኃላፊነት ያለባቸው የሊቨርፑል ስራ አስኪያጆች ናቸው። ስለዚህ ቀጣይ summer ለሊቨርፑል ኃላፊዎች ከባድ ስራ ነው እየመጣ የሚገኘው። ሊቨርፑል በተለይ ደግሞ በከፍተኛ ስኬት የሚያጠናቅቅ ከሆነ ያን ስኬት ለማስቀጠል አስገዳጅ ሁኔታዎች ውስጥ ነው የሚገቡት እስከነ ባለቤቶቹ ድረስ። ስለዚህ ለሊቨርፑል አሁን ላይ ከሚታየው ውጤት፣ ከሚመዘገበው ሁኔታ ጀርባ ያለው አሳሳቢ ጊዜ ከፊት ለፊታቸው እየመጣ ነው የሚገኘው። ያን ጊዜ እንዴት ይወጡታል እንግዲህ የምናየው ነው የሚሆነው። በፊት መስመር በኩል ታዲያ እነዚህ ተጫዋቾች የሚለቁ ከሆነ በሊቨርፑል ኃላፊዎች ዘንድ ከተያዙ አማራጮች መካከል አንዱ እንደጠቀስኩላችሁ አሌክሳንደር ኢሳክ ነው። ነገር ግን የሊቨርፑል የመጨረሻ የዝውውር እቅድ የሆነው በአንድ ወቅት ፕሮግራም ለመስራት አስበን ነበር። በወቅቱ ተደራራቢ ፕሮግራም በሊቨርፑል ዙሪያ ስለሰራን ያንን መረጃ አቆይተነው ነበር። የኒኮ ዊሊያምስን የመልቀቂያ ሂሳብ በቀጥታ ከፍለው ይህን ስፔናዊ የቢልባኦ የክንፍ ተጫዋችን ለማምጣት ቅድመ ዝግጅት አድርገው ሊቨርፑሎች ወደ ባስክ በተጓዙበት በማርቲን ዙቢመንዲ ዝውውር ዙሪያ የሊቨርፑል ኃላፊዎች ከቢልባኦ ጋርም የተወሰነ ድርድር እንዳደረጉ ዘ አትሌቲክስ ሲዘግብ ነበር። የጥር የዝውውር መስኮት ሊዘጋ 3-4 ቀን በሚቀሩበት ወቅትና በጥርስ ሊያዘዋውሩ ይችላሉ ተብሎ በጊዜውም የተወሰኑ ፍንጮች ነበሩ። ነገር ግን የሊቨርፑል የረጅም ጊዜ እቅድ ሉዊስ ዲያዝን ለመተካት አንደኛው አማራጫቸው አንቶኒ ጎርደን ነበር። ሌላኛው አማራጫቸው ክቫራትስኬሊያ። አሁን ደግሞ በከፍተኛ ሁኔታ ኢላማ ያደረጉት ኒኮ ዊሊያምስን ነው እና ኑኔዝ እና ዲያዝ የመልቀቃቸው እድል ሰፊ ነው። ሊቨርፑል በቀጣይ summer ኢሳቅን ጨምሮ ኒኮ ዊሊያምስ፣ ሌሎች ተጫዋቾችም በሊቨርፑል radar ውስጥ ተካተው ቅድመ ዝግጅት መጀመሩን ነው ይሄ ዘገባ በአጠቃላይ የሚያሳየውና ወቅታዊው የሊቨርፑል ሁኔታ መጪውን ጊዜ ታሳቢ በማድረግ ቅድመ ዝግጅት እንደተጀመረ ነው እና በቅርብ ሳምንት ልትሰሙ ትችላላችሁ። የቼልሲና የዲያዝ ግንኙነት፣ የዲያዝ አለመረጋጋት፣ የኑኔዝ መልቀቅ እርግጥ መሆን፣ ዦታ ብቃቱንና ጤንነቱን የማያሻሽል ከሆነ፣ የወጥነት ችግር የሚታይ ከሆነ በጤንነት ዙሪያ ይሄም ተጫዋች ሊለቅ እንደሚችል። ስለዚህ ባለፈው summer አማካዩ ፈርሶ ነው የተገነባው። ቀጣይ summer የፊት መስመሩ በኩል ፈርሶ የመገንባቱ እድል አሁን ላይ ከ199% ከፍተኛ እድል አለውና ይሄ ጉዳይ ትኩረት ይስባል። ግን ሳላና ቫንዳይክን ለማቆየት የሊቨርፑል ደጋፊዎች ከአርኖልድ በላይ ፍላጎት አላቸው። ይሄ ጉዳይም ትኩረት ሊሰጠው ይገባል። እንግዲህ ከተከላካይ እስከ አማካይ አጥቂ ድረስ መልሶ ግንባታው ይቀጥላል ነው። በትንሹ ሊቨርፑል አምስት ተጫዋች የማስፈረም እድሉ ሰፊ ነው። ሁለት ተከላካይ፣ አንድ አማካይ፣ ሁለት አጥቂ። ይሄን እንግዲህ ከግምት ውስጥ በማስገባት ለቀጣይ ጨዋታዎች እንግዲህ በሊቨርፑል ውጤት በተለያዩ ጉዳዮች ተመልሰን እንመጣለን። ግን ቀጣይ summer በዘንድሮ የውድድር ዓመት መጀመሪያ የነበረው ስጋት በድጋሚ ሊኖር የሚችልበት እድል ሰፊ ነው። ይሄ ስብስብ የየርገን ክሎፕ ስብስብ ነው። አንድም ተጫዋች አልተጨመረበትም። በ quality የተሸጋገረ ነው። ይሄ ስብስብ እንግዲህ በኮንትራት፣ በብቃት፣ ከአሰልጣኙ ታክቲክ ጋር፣ ከተለያዩ ጉዳዮች ጋር ተያይዞ የተወሰኑ ለውጦች በከፍተኛ ኢንቨስትመንት እንደሚያስፈልገው ተረድተዋል። ያንን ለማድረግ ደግሞ የመጀመሪያ የሊቨርፑል ቤት የለውጥ ዘመን የሚጀምረው የአሰልጣኙ ለውጥ ሽግግሩ በጤናማ ሁኔታ እየሄደ ነው የሚገኘው። ነገር ግን በሀሳብ በታክቲክ ደረጃ ደግሞ ትላልቅ ለውጦች የሚደረጉበት ጊዜ ከፊት ለፊት እየመጣ ነው። ለዛ ደግሞ ቅድመ ዝግጅት ከወዲሁ ሩጫ ተጀምሯል በሊቨርፑል ቤት ከበስተጀርባ ማለት ነው። ይህንን ተከትሎ ነው እንግዲህ ይህን ወቅታዊ መረጃ ወደ እናንተ ያደረስኩት። Like፣ share፣ subscribe ማድረጋችሁ እንዳትረሱ።
እንዲሁም ከሀገር ውጭ ያላችሁ በ Super Thanks፣ በ Super Sticker ድጋፍ አድርጉ። ከዚህ ፕሮግራም በመቀጠል በዊሊያም ሳሊባ ዙሪያ ሪያል ማድሪድ ከፍተኛ ፍላጎት አሳይቶ አንዳንድ የቡድኑ የበላይ አስተዳዳሪዎችን ጨምሮ ወደ እንግሊዝ መጥተው ከዊሊያም ሳሊባ agent ጋር እንደተገናኙ ዴሊ ሚረር እየዘገበ ነው የሚገኘው። የሚረር ታማኙ ዘጋቢ ነው እንግዲህ ይህም መረጃ ያወጣው። ከዛ በመቀጠል አርኤምሲ ስፖርት የፈረንሳይ ሚዲያ ይህን ጉዳይ ሲያስተጋባ ነበር። በስተመጨረሻም ፋብሪዚዮ ሮማኖ እውነት እንደሆነ ከማድሪድ ኃላፊዎች አረጋግጫለሁ ብሎ ዘገባ አውጥቷል። ስለዚህ በዚህ ፕሮግራም ዙሪያ የተወሰኑ ደቂቃዎችን ቆይታ እናደርጋለን። የቼልሲን ሽንፈትን ጨምሮ የኤፍኤ ካፕ ውጤቶችንና የዕለተ እሁድን ፕሮግራም የያዘ ደግሞ ሶስተኛ ፕሮግራም ይዘንላችሁ እንመጣለን። ከኛ ጋር ቆይታ አድርጉ። ሰላም ቆዩ።